አቻም የለሽ ሰው ይላታል፣ ለመጠሪያ ስም ያንሳታል።
እግዚአብሔር ምስክሬ ነው። የምሬን ነው። አሁን ምገልጽልህ እየኛ ለምንድን ነው የምታፍረኝ?
አፍሬ እኮ ነው መሲ ማለት።
እሺ፣ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ በጣም ነው የማከብርህ። በእውነት በጣም ማለት ነው። የምር ምንም ቃላት የለኝም ላንተ ያለኝም ፍቅር በቃላት ገልጬ አልጨርሰውም። በእውነት ያንተን ፍቅር ለመግለጽ አዲስ ቃላቶች መመስረት አለባቸው እና በእውነት አንተ ማለት ለእኔ በጣም ብዙ መስዋዕትነት የከፈልኩብህ፣ አንተም ደግሞ ለእኔ በጣም ብዙ መስዋዕትነት የከፈልክልኝ፣ ወደፊት የልጆቼ አባት እንድትሆን የምፈልግ ልዩ ልዩ ወንድ ነህ ለእኔና በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ በጣም ነው የማከብርህ በእውነት።
እኔም በጣም ነው የምወድሽ።
ሰላሜ ልበልሃ፣ ደስታዬ ልበልሃ፣ ኩራቴ ልበልሃ፣ እምነቴ ልበልሃ፣ ሕይወቴ ልበልሃ፣ የፍቅርህን ውሃ የት ደረሰ ስለው አጥቻው ከሌላ ሊያኗኑረኝ መጣ መውደድ ባንተ ገላ ከመንፈስህ ገዳም ገባው እንደመና ከአካል አለፈ ከነፍስ ልገናኝ።
ሰላም እንዴት ናችሁ? ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን ክብሩ ይስፋ በጣም ደህና ነን። እንዴት ናችሁ? ሳምንታችሁ እንዴት አለፈ? ያው በዚህ ሰሞን ብዙም ቪዲዮ እየሰራንላችሁ አይደለም። ያው ትንሽ ስራ busy ስላደረገን ነው መስራት ያልቻልነው እና ዛሬ በአዲስና ለየት ባለ ቪዲዮ ተመልሼ መጥቼላችኋለሁ። ዛሬ ያው እንደምታዩት ብቻዬን ነኝ። ብቻዬን ነኝ ማለት እንግዲህ ተንኮል እያሰብኩ አይደለም፣ ተንኮል እያሰብኩ አይደለም። ዛሬ እንግዲህ ሁላችሁም እንደምታውቁት ከሳምንት በፊት ምናምን ከአማቴ ጋር ወይም ደግሞ ከቤኪ mother ጋር ተዋውቀን ነበረ እና ቪዲዮውንም ሁላችሁም አይታችሁታል። እና እዛ ቪዲዮ ላይ ትንሽ ቤኪ ተቀይሞኛልና ማለት ያው እኔ በሰዓቱ ፈርቼ ስለነበረ አልተዋወቅም ምናምን ነገር ስል ትንሽ ተሰምቶት ነበርና ያው ትንሽ ውስጡ ላይ የሆነ ስሜት ስላለ ያንን ስሜት ለማጥፋት እንዲሁም ደግሞ ዘና ለማለት ያክል ዛሬ አንድ ስጦታ አለኝ። እስኪ ስጦታው ምን እንደሚሆን ገምቱና ከዛ ስጦታውን አሳያችኋለሁ። ከስጦታው በፊት ግን ማለት ነው ቪዲዮዎቻችንን subscribe ሳታደርጉ የምታዩ ቤተሰቦች አላችሁና subscribe በማድረግ አበረታቱን፣ ከጎናችን ሁኑ፣ አለሁ በሉን። ከዛ ውጪ ደግሞ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ከዛ በተጨማሪ ደግሞ ሀሳብ አስተያየታችሁን comment section ላይ እንጠብቃለን። እንወዳችኋለን። አሁን ስጦታውን ላሳያችሁ ነው። አም ደረረረረረም ደረረረረረም እንዴት ነው አያችሁት? አሁን መቼም መገመት አይከብዳችሁም ብዬ አስባለሁ። ማለት ብዙዎቻችሁ ገምታችኋል ብዬ አስባለሁ። ስጦታው ይህ ነው። አሁን ለቤኪ ደውዬለታለሁ። ያው ከስራ እስከሚወጣ ድረስ እየጠበቅኩ ነበረ። አሁን ምሳ ሰዓት ነው እና ከስራ ሲወጣ ትንሽ ሰዓታት አሉትና በዛች ሰዓት ነው የምንገናኘው። አሁን ደውዬለታለሁ፣ ቦታውንም ነግሬዋለሁ፣ እየመጣ ነው። እስከዛ ድረስ ደግሞ እናንተ ስጦታውን ገምቱ ምን ሊሆን እንደሚችል። እና ብዙ ጊዜ ታውቃላችሁ እኔ ፍቅሬንም ለመግለጽ ያን ያክል አይደለሁም። እንዲሁም በጣም ብዙ ጊዜ እሱ ነው ፍቅሩን የሚገልጽልኝና ብዙ ጊዜ ስጦታ የሚሰጠኝ እሱ ነው። ያው ምንም አቅም ባይኖረው እንኳን በእውነት በጣም ብዙ ነገሮችን መስዋዕት አድርጎ ብዙ ጊዜ ስጦታ ሰጠኝ ያውቃልና ያው ከዚህ በኋላ በሌላ ፕሮግራም ምን ምን አይነት ነገሮች ደርሰውበት ስጦታ እንዳመጣ እንነግራችኋለን ሌላ ጊዜ። ግን ለአሁኑ እኔ ከዚህ በፊት ስጦታ ሰጥቼው አላቅም እና ዛሬ አሰብኩና ለምን ስጦታ አልሰጠውም? ምክንያቱም ስጦታ ያው የፍቅር መግለጫ ነው፣ ሁላችሁም ታውቃላችሁ። እና ፍቅራችንን ለምን በዚህ መልኩ አልገልጽለትም? ለምን አብረን አንውልም? ለምን አብረን ጥሩ ጊዜ አናሳልፍም ብዬ አስቤ ነው ዛሬ የምታዩትን ስጦታ ይዤለት የመጣሁት እና ስጦታውን ይወደዋል ብዬ ተስፋ አደርጋለሁ። እና ዛሬ እስኪ ከዚህ በፊት ብዙም ገልጬለት የማላውቀውን ውስጤ ላይ የታፈነውን ፍቅር በደንብ ገልጽለታለሁ እና እስኪ የሚፈጠረውን አብረን እናያለን። እስከሚመጣ ድረስ አብራችሁን ቆዩ።
ወደ የለ መስፈርት አያውቅም የወደደ።
አንቺን በአካል አግኝቼ በናፍቆት ማባቴ ረስቼ ጎኔ ሲጠገን ጉልበቴ መለስ ሲልልኝ ጉዳቴ ለአገር ሲታይ ትዕግስታችን በጽናት የቆየው ፍቅራችን።
ደህና ነህ?
ሁሉ ሰላም?
ኡፍ አለሁልህ። እስኪ ቁጭ በል።
ልቀመጥ?
ደህና ነህ?
እንዴት ነው?
አለሁ።
ደህና ነሽ?
ደህና ነኝ። እንደው አምሮብሃል።
ኧረ ምን ያምራል።
ዝንጥ ብለህ ነው የመጣህ። ከስራ የወጣህ እራሱ አትመስልም።
ሰላም ነው?
ደህና ነህ?
እንዴት ነሽ?
እንዴት ነህ?
አለሁ። ደህና ነሽ?
አለሁ። ዛሬ ደግሞ ንፍቅ ብለኛል።
ሁሉ ሰላም? እኔም በጣም ናፍቀሽኛል። ደህና ነሽ?
እንዴት ነህ?
በጣም ርቦኛል።
ምን ነው?
ካሜራ ምናምን ምንድን ነው?
አዎ ዛሬ ካሜራ አለ። እስኪ ሰላም በላችሁ።
እሺ ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን በጣም ደክሞኛል።
እንዴት ናችሁ?
ግን እንዴ ጾም
ምንድን ነው ይሄን ያክል? Okay
በልተሽ ነው የመጣሽ እንዴ?
ኧረ እኔ አልበላሁም፣ ግን በጣም አቃተህ ብዬ ነው እንጂ በጣም አንተ ሞትክ።
ስራም አንደኛ ስራ አለ
Okay፣ አዎ ስራ ያደክማል።
እንደዚህ ነው፣ እዛ እንደዚህ ነው፣ እንደዚህ ነው እና የሆኑ ውስጥሽ
አይ ጎበዝ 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 ጎበዝ።
እና
ደህና ነህልኝ?
አለሁልሽ።
አለሁልህ። ዛሬ እኮ ንፍቅ አልከኝና ያው ውድ ቤተሰቦቻችንም ይናፍቁናል ብዬ ስላሰብኩኝ በቪዲዮ ከሰራን ትንሽ አሁን ስራም class ምናምን ነገር ስለማይመቻች ቪዲዮም ከሰራንላችሁ ትንሽ ቆይታለን እና ለምን ቤተሰቦቻችንን አናገኛቸው እና ደግሞ
ግን ማለት ቪዲዮ ለመስራት ከሆነ ከበላም በኋላ ቢሆን የምር።
ኧረ የሆዱ ፍቅር አይዞህ፣ ሰዓት እኮ እየደረሰ ነው፣ ትበላለህ። ምንድን ነው? እኔ ደግሞ ምሳ ሰዓት ስለሆነ ያው ስራም ስለሚቆይ ምሳ በልቶ የሚመጣ ነበር የመሰለኝ። ምክንያቱም ያው ከስራ ጋር ጾሙ ትንሽ
አሁን አንቺ ትወጀኛለሽ ነው የሚባለው።
እንዴት?
የሰው ልጅ ከስራ ደክሞ ሲመጣ በጾም ሰዓት ምግብ ቋጥሮ ነበር የሚመጣ።
ውይ የኔ ፍቅር፣ ለማንኛውም ዛሬ በጣም ስለናፈከኝ
አይደል እኔም ናፍቀሽኛለሽ። ምንድን ነበር?
እና ደግሞ እኛ ብዙ ጊዜ ፍቅርን የምትገልጽልኝ አንተ ነህ እና ዛሬ ለምን ፍቅሬን አልገልጽልህም ብዬ በጣም ንፍቅ ስላልከኝ ፍቅሬን በዛው ልገልጽልህ። ተሽኮረመመ።
ያፍራሉ።
ማለት even ቪዲዮ ላይ ራሱ ብዙም ፍቅር ተገላልጸን አናውቅም። ፍቅራችንን ተገላልጸን አናውቅም። ያው እየነገርኳቸው ነበር ለቤተሰቦቻችን ብዙ ጊዜ even ስጦታ የሚሰጠኝ እሱ ነው እና እኔ ስጦታ ሰጥቼው አላውቅም። እና ዛሬ ለምን
ስጦታ አለኝ ማርያም እውነት
ስጦታ አልሰጠውም ብዬ ማርያምን ብዬ አሰብኩኝና እንዴ ተረጋጋ እንጂ ምንድን ነው?
እንቀበላለን። የት አለ እናት አለ
ኧረ ቀስ ብል ምን እንደሆነ ስጦታ ላሳይ።
ግን አይደለም።
እሺ ሻፍና አሁን ግን እኔ ነኝ ስጦታዋ።
እንዴ አንቺ እኮ ቆይ መሲ ልንገርሽ፣ አንቺ እኮ ከበፊትም የተሰጠሽ ነሽ እና
እኮ እና ስጦታ መሆኔን ላስታውስ ብዬ ነው።
Okay እሺ ተቀብያለሁ።
የኔ ፍቅር እውነት በጣም ጦልዝ ብሏል ዛሬ እያያችሁት ነው። እግዚአብሔርን በቃ ለመብላት እንደዚህ ያደርጋል እንዴ?
እስከ 9 ሰዓት እኮ የሚጾመው ምን ሆነሽ ነው?
ውይ
እንዴ ማርያምን የሆነ እንትን አልኩላ ራሱ ስመሽ ልጨርሽ ነው። በጣም ያቅተኛል።
እና የኔ ፍቅር ለማንኛውም ዛሬ እንዳልኩ የጠራው በዚህ ጾም በባዶ ሆዳችን ፍቅርም ሲገላለጹት ደስ የሚል በባዶ ሆድ ነው ብዬ ለዛ ነው።
እንደዛ እኮ አይደለም ግን ይሄ አባባል በነገራችን ላይ እኔ ማለት በባዶ ሆድ የሚባል ሲመስለኝ ሳይጠጡ መሰለኝ እንጂ ሳይበሉ አይደለም።
ዝሮ ዝሮ የኛ ሳይበሉም ሳይጠጡም ቢሆን ለኛ አሪፍ ነው አይመስልም? እሺ አሁን ልገልጽልህ ነው። በደንብ አዳምጠኝ። እየኛ አይኔ አይኔ። እሺ ለማንኛውም የምሬን ነው፣ እግዚአብሔር የምሬን ከልቤ ማለት ነው። በእውነት ለቪዲዮ ምናምን ብቻ ስለሆነ ሳይሆን ከምር እግዚአብሔር ምስክሬ ነው። የምሬን ነው። አሁን ልገልጽልህ እየኛ ለምንድን ነው የምታፍሪኝ?
አፍሬ እኮ ነው መሲ ማለት።
እሺ በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ በጣም ነው የማከብርህ። በእውነት በጣም ማለት ነው። የምር ምንም ቃላት የለኝም ላንተ ያለኝም ፍቅር በቃላት ገልጬ አልጨርሰውም። በእውነት ያንተን ፍቅር ለመግለጽ አዲስ ቃላቶች መመስረት አለባቸው እና በእውነት አንተ ማለት ለእኔ በጣም ብዙ መስዋዕትነት የከፈልኩብህ፣ አንተም ደግሞ ለእኔ በጣም ብዙ መስዋዕትነት የከፈልክልኝ፣ ወደፊት የልጆቼ አባት እንድትሆን የምፈልግ ልዩ ልዩ ወንድ ነህ ለእኔና በጣም ነው የምወድህ፣ በጣም ነው የማፈቅርህ፣ በጣም ነው የማከብርህ በእውነት።
ፍኪልኛ የኔ ብርሃን የኔ መብራት ነይልኛ የኔ ጸዳል የኔ ኩራት።
እኔ በጣም ነው የምወድሽ የኔ ፍቅር በጣም። በነገራችን ላይ ማለት ፍቅር በቃላት የሚገለጥ ነገር አይደለም፣ በተግባር ማለት አንድ ሰው የሆነ ነገር ሲያደርግልሽ ለምሳሌ የሚጠላሽን ሰው የምትለዩ እኮ ስለሰደበሽ ወይ ስላንቋሸሸሽ ወይ ምናምን አይደለም። በተግባሩ በሚያደርገው ነገሮች ማወቅ ትችላለሽ። እና ፍቅርም እንደዛው በተመሳሳይ የሚወድሽ ሰው የሚያደርግልሽ ነገሮች መረዳት ይቻላል። እና እኔ ለፍቅር ቃላት ያለው አይመስለኝም። ማለት በቃላት የሚገልጽ አይደለም፣ በጣም ከባድ ነገር ስለሆነ እና በተግባር የሚታይ ነገር ነው። ቃላት ደግሞ ወሬ ነው አይደለም? So ከዛ በላይ ተግባር ያው እኔ እንጃ ቃላት የለኝም ስለ ፍቅር ምን ብዬ መግለጽ እንዳለብኝ። እና እኔም ያው እንዳልሽው በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ በጣም ነው የማከብርሽ።
Thank you።
የመጀመሪያም የመጨረሻም እንድትሆኝ ነው የምፈልገው። እሺ።
እሺ።
እና እያረሳሳሽን ስጦታ የት አለ?
እሺ ቀፈኛ መጀመሪያ።
በማቅ አይነት ስጦታ።
ቅድም እኮ ነግሬሃለሁ፣ እኔ ነኝ ስጦታህ።
አንቺማ ከፈጣሪ የተሰጠሽ የመጀመሪያ ስጦታ ነሽ።
የመጀመሪያ የመጨረሻ ስጦታ።
Yes.
ስለዚህ ሌላ ስጦታ የለም።
እና
እና
ወደ ቤተክርስቲያን እንሂድ።
እሺ እንሄዳለን።
እንሄዳ።
አዎ ውድ ቤተሰቦቻችን ያው እንደምታዩት ነበረ ፍቅር አገላለጻችን። በእውነት ማለት እኔ ሲጀመር ቅድምም ያልኳችሁ ነበረ ፍቅር መግለጽ የምችል አይነት ሰው አይደለሁም። ከቃላት ይልቅ ተግባር ላይ አመዝናለሁ እና እንደምታዩት ነው። አሁንም በደንብ መግለጽ አልቻልኩም፣ ግን ቢሆንም በመጠኑ እንደምወደው ማወቁ
በጣም ደስ ብሎኛል። እሺ።
እሺ የኔ ፍቅር አሁን ረሃብ ራሱ አልጠፋም፣ ጥፍት አለ። አዎ ስልል ብላል። በጣም አክቷል። ለማንኛውም አሁን በዚህ ስሜት አይንን ጨፍንና ቆንጆ ስጦታ አለ።
ሌላ አለ? የምር?
ሌላ ስጦታ ማጠብቀው ስጦታ። እሺ ጨፍን ጨፍናል። ያየህ አይደለ? እውነት እግዚአብሔር
እውነት እግዚአብሔር አለኝ።
እሺ
ትተሽ ልትሄድ ነው?
እሺ guys ቤተሰቦቻችን ስጦታውን ቅድም ለእናንተ ትንሽ አሳይቻችኋለሁ። አሁን ደግሞ እሱ መጀመሪያ አይኑን እንዳትገልጥ፣ አይኑን ከመግለጡ በፊት ይገምትና አይኑን ከገለጠ በኋላ ደግሞ ይገምታል ሁለተኛ ማለት ነው። ስለዚህ አሁን ወደ ግምት ምን ሊሆን ይችላል?
በእጅ ሳልነካ ነው?
ሳትነካ ምንም ነገር በቃ ኮሽኮሽ ብቻ ሲል ሰምተህ
ማለት አይደለም። በዚህ ሰዓት
ምሳ ነው የሚያስፈልገው? ቤተክርስቲያኑ ቀረ። እሺ ሌላ
ቤተክርስቲያን እንሄዳለን። So ይሄ ስጦታ ለአሁን የሚሆን አይደለም።
ለአሁን የሚሆን አይደለም። ምን ሊሆን ይችላል?
ልብስ።
ሲሆን ጋራ ምን አምጥቼ ነው ልብስ የምገዛው?
እሱማ ተማሪ ነሽ አውቃለሁ፣ ግን ያው ለፍቅር።
እሺ በቃ ግለጣ። ያው ስጦታ።
ሰማያዊ ነው እንትን።
አዎ ነው።
ብዙ አለብኝ።
አይዞህ። ቤተሰቦቻችን ይሄው ይሄ ነው ስጦታው። እነሱም አላዩትም ተከፍቶ።
እግራችን አይታይም አቡዬ። እሺ።
እሱም ተከፍቶ አላየውም፣ እናንተም ተከፍቶ አላያችሁትም። እና እስኪ ምን ሊሆን ይችላል ገምት። ምን ሊሆን ይችላል?
ስንት እድል ነው የሚሰጠኝ?
ሶስት።
እሺ።
እንደውም አንድ ነበር፣ ሶስት
የኔና አንቺ ፎቶ።
አይደለም።
ምን ሊሆን ይችላል? ያው ፎቶ እንደሆነ እንትን ያስታውቃል እና ይሄን ምልክቷ።
እሺ፣ ሁለት እድል ተጠቅሟል። አንድ ይቀራል።
No።
አዎ፣ ፎቶ ሊሆን ይችላል አልክ አንድ።
No፣ እሱን አላልኩም እኮ። አይ no፣ አይ አንድ እሱ። እሺ፣ ሁለት ልገምት።
አንድ እድል
እሺ፣ አንድ እድል ነው።
የመጨረሻ እድል ነው።
የኔና የእናቴ እና የአንቺ ፎቶ።
አይደለም። Guys፣ ገምቶ አላገኘውም። እስኪ አሁን በእውነት ይሄ ስጦታ ማለት በጣም ላንተ ልዩ ቦታ ያለው ነው በእርግጠኝነት ማለት ነው። በጣም ከተከፈተ በኋላ በጣም ተወዷል። በጣም ለየት ያለ ስጦታ ነው። ብቻ በአቅሜ ነው ያደረኩት እና እስኪ ንክፈተው።
እኔ አላየውም። ከተከፈተ በኋላ ማየው።
አዎ፣ ተከፍቶ ነው የምታየው።
እና ልክፈተው።
Okay፣ ይቻላል። ክፈት።
እሺ።
እሺ ቤተሰቦቻችን፣ አሁን ሊከፈት ነው። ድን ድድድድድድድድድን በሉ እዚህ ጋር ዘፈን መግባት ትችላለህ። አሁን ገነጣጥሎ ለሌላ ቀን ይጠቅማል። ቀስ። Wow! እሺ ቤተሰቦቻችን፣ እናንተ እያያችሁት ነው። አሁን ደግሞ ለሱ እናሳየው አይደል?
ልገምት።
ገምት።
የኔ ብቻ ፎቶ።
ይህ ልጅ ከፎቶ አይወጣም እንዴ?
No፣ እንደዛ ነው የገመትኩት። ደ ደ ደ ደ ደ wow!
ያምራል። በእግዚአብሔር ስም በጣም ነው ደስ የሚለው።
በለው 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 ይላል። ማርያም እናቴ ነይ በእናትሽ እግዚአብሔር ትልቅ ስጦታ እመቤቴ እኔ እንዲህ አልጠበቅኩም ሁላ ራሱ።
የተከበረችው እመቤታችን ከልጇ ጋር ነው ስጦታው እና እናንተ ስጦታው እንደወደዳችሁት ተስፋ አደርጋለሁ። በእውነት እስከሚከፈት ድረስ እንጂ ከተከፈተ በኋላ በጣም እንደሚወደው
ድንግል ሆይ እንወድሻለን፣
እንወድሻለን፣
እንወዳታለን።
እስኪ ምን የምትለው ነገር አለ ስለ ስጦታው?
አሜን። እግዚአብሔር ይባርክሽ።
አሜን።
ያሰብሽውን ያሳካልሽ።
አሜን።
የምር አልጠበቅኩም ነበርና ያው የኔ ፎቶ ወይም ደግሞ በቃ የሁለታችን ከዛ ደግሞ ምን አሰብኩ ማዘርጋ እንደዛ ነበር የጠበቅኩትና ራቤ ሁላ ነው የጠፋልኝ። በጣም thank you፣ በጣም ቃላት የለኝም። በጣም ደስ ብሎኛል። ውለታ መላሽ ያርገኝ።
አሜን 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 ያርግ። እንግዲህ ውድ ቤተሰቦቻችን ስጦታው እያያችሁትን ይመስል ነበረ። ያው ስጦታው በነገራችን ላይ ከዚህ በፊት ስጦታ ሰጥቼ ስለማላቅ እንዲሁም ደግሞ የማዘር ትውውቅ ጊዜ ትንሽ ደብሮ ስለነበር ያንን ስሜት ለማጥፋት አሁን ጠፍቷል።
በሰዓቱ በቃ የሆነ ነገር አስቤ እና በቃ እኔ just በዛ ሰዓት ትደሰቻለሽ ብዬ ነው ያሰብኩት። ግን እኮ እዛ በኋላ አልተቀየምኩሽም፣ ምንም አልመሰለኝም እና መቼም ቢሆን አልቀየምሽም።
እሺ አመሰግናለሁ በጣም። ያው እንግዲህ ውድ ቤተሰቦቻችን የዛሬው ስጦታ ይህ ነው። እናንተም እንደወደዳችሁት ተስፋ አደርጋለሁ። መናገር የምፈልገው ነገር እንግዲህ እመቤታችን ንቁ መናገር የምፈልገው ነገር እመቤታችን ድንግል ማርያም እንግዲህ ሀገራችንን ሰላም ታድርግልን። ያው ሁልጊዜም የምንለው ነገር ነው፣ ፍቅር፣ መተሳሰብ ከሀገራችን ጠፍቷልና እግዚአብሔር እሱ ምሕረቱን ይላክልን። ሌላ ምንም አይባልም ማለት ከሱ የሚያልፍ ነገር የለምና እሱ በምሕረቱ ይጠብቀን፣ ምሕረቱን ይላክልን፣ እሱ በምሕረቱ ይጎብኘን ነው የምለው። ከዛ በተጨማሪ ደግሞ ያው ከሁሉ በፊት ሀገር ይቀድማል አይደል? ሀገራችን ሰላም ከሆነች፣ ሀገራችን ፍቅር ከሆነች ደግሞ የኛም ፍቅር ደግሞ እሱ ይጠብቅልን አይደል?
ቻው ውድ ቤተሰቦቻችን።
እና በጣም እርቦታል እና ዞር ቤተክርስቲያን ሂደን ካልበላን ልጁ የሚያርፍ ነገር አይደለም። እና ውድ ቤተሰቦቻችን እንደምታዩት ስጦታው ራስ ፈገግ ሊያደርገው አልቻለም። በጣም እርቦታል። እና ለማንኛውም እንወዳችኋለን ቤተሰቦቻችን። ቪዲዮ ያያችሁትን ይመስል ነበር። ሁላችሁም በያላችሁበት ብዝዝት ቻው።
ሰላማችሁ ይበልልን።
በፍጹም አትፍሪ ነይ በዚያ ይግባኝ ስጋት የሰውን አይደለም አይ ፈጣሪ ነው መስማት። አንድ አርገን ያለው ሆዴ።
ፍቅር ያሰኘን የሚለየን ቢሆንም ለምን አገናኘን? ምን አለበይ ታያለሽ ለሰው ባይመስልም ያምራል ያብባል ፍቅራችን አንለያይም። ምን አለበይ ታያለሽ ሲታይ ባይመስልም ያምራል ያብባል ፍቅራችን አንለያይም፣ አንለያይም፣ አንለያይም ወይ አንለያይም፣ አንለያይም።
ፈጣሪ ቢያየኝ ነው እንደው ሊያስተምረኝ፣ ካልሆነ በስተቀር መች ዕድል ሊሰጠኝ። ለተሰበረ ልብ ከእናት ሐዘን ወድቆ አልፋታ ላለ ከኑሮ ጦስ ታርቆ የሕፃን አዋቂ ነሽ ሕይወቴን የዘራሽ በመሞት መካከል የዓይኔ ስር ታምር ነሽ። የፍቅር ጥግ ጥጉን ያህል ወድሻለው ክብሬን ሳለ የናፍቆት ጥግ ጥጉ ድረስ መቼ ችዬ ካይኔ ሳጣሽ የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ዝግ የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ዝግ። ብርሃኔ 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 አንቺማ